ሰው ሰራሽ ሐይቅ ነው። በግድቡ ግንባታ የተፈጠረው ይህ ሐይቅ ታዲያ 240 ኪሎ ሜትሮችን የሚሸፍን ሲሆን ወደ ታች ደግሞ 150 ሜትር ጥልቀት አለው። ይህ የአካባቢውን ስነ ምህዳር ከመቀየር ባለፈ የሀገሪቱን የአሳ ምርት በእጅጉ ያሳድጋል። በአመት ከ10 ሺህ እስከ 15 ሺህ ቶን አሳ ነው በዚህ ሐይቅ ላይ የሚመረተው። ይህ ደግሞ ለሀገሪቱ የውጭ ምንዛሬን ከማስገኘት ጎን ለጎን የምግብ ዋስትናን ለማረጋገጥም ያግዛል። ለዚሁ ዓላማ በአሁኑ ሰዓት 74 የሚሆኑ የአሳ ማስገር ማህበራት ተደራጅተው 30 የሚሆኑት ደግሞ ስራቸውን ጀምረዋል። የስራ እድል ለመፍጠርም ሐይቁ አስችሏል ማለት ነው። በተጨማሪም ሐይቁ ላይ 29 አይነት የአሳ ዝርያዎች እንዳሉ ይታመናል። ምንም እንኳን የአሳዎች ክብደት እንደ ዝርያቸው ሁኔታ ቢለያይም እስካሁን ግን በዚህ ሐይቅ ላይ ትልቅ ተብሎ የተመዘገበው የአሳ ክብደት 80 ኪሎ ግራም ነው። ይህ ብቻ አይደለም። በዚህ ሰው ሰራሽ ሐይቅ ላይ 78 የሚጠጉ ደሴቶችም ተፈጥረዋል። ኢትዮጵያ ውስጥ ደሴቶች በተፈጥሯዊ መንገድ እንጂ በዚህ መልኩ ሲፈጠሩ ታዲያ ይህ በታሪክም የመጀመሪያው አጋጣሚ ነው። የደሴቶቹ መፈጠር ከህዳሴ ግድቡ መጠናቀቅ በኋላ በርካታ ሆቴሎችና ሪዞርቶች በዚህ ስፍራ እንዲከፈቱ ያስችላል። ይህ ሀገሪቱን የቱሪዝም ማዕከል ለማድረግ የሚደረገውን ጥረትም በእጅጉ ያግዛል። በተጨማሪም የውሃ ትራንስፖርት እንዲለመድና አንድ አማራጭ እንዲሆንም ይህ artificial ሐይቅ ያስችላል። በአካባቢው የሚገኙ አርሶ አደሮችም በቀላሉ በመስኖ እንዲያለሙ እንዲሁም ደግሞ ምርታማነታቸው እንዲጨምር ያግዛቸዋል። ለመዝናናት የሚፈልጉ ሰዎችም ታዲያ የጀልባ ላይ ጉዞን እንዲያዘወትሩ እድልን ይዞ ነው።